ድብልቅልቁ ወጥቷል። ያለው ነገር በጣም ከባድ ነው። ባካችሁ ጸልዩልን። ያለንበት ሁኔታ በጣም ከባድ ነው። ለነፍሳችንም በጣም ያሰጋናል። አሁን የምታዩት በሪያድ ውስጥ ከተማ ውስጥ በሳውዲ አረቢያ ውስጥ የተፈጠረ
ሳውዲ አረቢያ ሪያድ ላይ የተፈጠረው ነገር በጣም የሚያሳዝንና የሚያስደነግጥ ነገር ተፈጥሯል ማለት ነው። ይህም ነገር የተነሳው ለምንድን ነው ብላችሁ ለምትጠይቁ ሙሉ መረጃውን አስከትዬ የምነግራችሁናል ማለት ነው። ቪዲዮውን ግን like፣ share አድርጉት እባካችሁ። አዲስ የሚመጡ እህቶች ካሉ እንዲጠነቀቁ ማለት ነው። ከሀገር እያመጡ የሚያደርጓቸውን ነገር አስከትዬ እነግራችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እና እዚህ ጋር የምታዩትን እቃ ትርንዲዮን በሚባል application የጠለብኩት። ብዙ ልጆች comment ላይ ትናንትና ቪዲዮን ለቅቄው አሳይን አሳይን ብላችሁኛል። ኢንሻአላህ ቀጣይ ቪዲዮ application ኑና አጠላለቡን እንዴት እንደምትጠልቡ በርካሽ ነው የሚገዛው ማለት ነው። እነዚህ 8 ጠራሃዎች በጣም ርካሽ ናቸው። የሚንሸራተተው አይደለም፣ ለሀገርም ይጠቅማል። ለጠየቃችሁኝ ነውና እሰራላችኋለሁ ቪዲዮ ማለት ነው። እና ወደ መጣሁበት ቪዲዮ ስገባ መግቢያ ላይ እንደነገርኳችሁ ሳውዲ አረቢያ ላይ ደላሎች አላህ የስራቸውን ይስጣቸውና ከሀገር እያመጡ እህቶቻችንን እንደ ባሪያ ለአረቦች እየሸጡ ለእነሱ ግን ደሞዝ ሳይከፍሏቸው ለአመታት እያሰሯቸው ቆይተው መጨረሻ ላይ ግን እህቶቻችን ተስፋ ሲቆርጡ የብዙ ሀገር ዜጋ ናቸው። አንድ ኢትዮጵያ ብቻም አይደለም። በተለይ ደግሞ ኢትዮጵያውያኖች ናቸው የሚበዙት ማለት ነው። ከብዙ ብሔር እያጠራቀሙ አምጥተው ደሞዛቸው ሲከለክሏቸው የመጨረሻ ውሳኔ ወስነው ግጭት ፈጥረው የተፈጠረው ነገር በጣም የሚያሳዝን ነው ማለት ነው። እና ወላሂ በጣም ነው ያዘንኩት። በተለይ እኛ ኢትዮጵያውያን በየሄድንበት ረክሰናል፣ በየሄድንበት ተጠያቂ የለን፣ የሚጠይቀን ለእኛ እንኳን ችግር ቢደርስብን ለችግራችን ደራሽ የለንም ማለት ነው። በጣም በሚያሳዝን መልኩ ወላሂ በጣም ነው ያዘንኩት። ሌላ ሀገር ዜጎች በክብር ተከብረው በሰው ሀገርም ላይ ተከብረው በሀገራቸውም ተከብረው እንኳን ሰው ሀገር ላይ ሆኖ የሆነች ትንሽ የችግር ስትደርስባቸው ደውለው ለራሳቸው ኤምባሲ ወይም ደግሞ ቆንስላ ደውለው በሚናገሩ ሰዓት ወዲያውኑ የሚደርሱላቸው ማለት ነው። እኛ ሀገር ግን እንደ ባሪያ ማለት ነው። በሰው ሀገር ላይ እንደ ባሪያ እነዚህ ደላሎች አላህ የስራቸውን ይስጣቸውና እነዚህ አረመኔዎች ማለት ነው በሚያደርጉት ስራ እህቶቻችንን እያስበሏቸው እህቶቻችንን አደጋ ላይ እየጣሏቸው ነው የሚገኙት ማለት ነው። እና በጣም ነው ያዘንኩት ወላሂ ትናንትና በዚህ ሰሞን ሪያድ ላይ የተፈጠረው ነገር በጣም ነው የሚያሳዝነው። ይህ company ውስጥ የተፈጸመ ነገር ስለሆነ ማለት ነው። እና እህቶቻችን ከሀገር ደላሎች እያታለሉ እያመጡ company ውስጥ እያጠራቀሟቸው እንደ ዕቃ ማለት ነው። እያጠራቀሙ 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 መጨረሻ ላይ ግን ለአረቦች በ3000 በ2500 ይሸጧቸዋል። ከዛ ሰርተው ይሄን ትልቅ ስራ አስቡት እንግዲህ እረፍት የሌለበት እንደገና 24 ሰዓት ቆሞ 24 ሰዓት እየሰሩ ስልክ እንኳን ሊያናግሩ ጊዜ ሳይሰጧቸው እየሰሩ ይቆዩና መጨረሻ ላይ ወደ ቤት ይመለሳሉ ማለት ነው። እንደዛ እያደረጉ እያደረጉ ሲጠብቁ ሲጠብቁ ደሞዛቸውን ሙሉ በሙሉ ይዞባቸው እነሱ ብር ያገኛሉ። እህቶቻችን ግን ግማሻቸው ስራ አጥተው ግማሻቸው ስራ እየሰሩ እያስራቧቸው ማለት ነው። አስቡት እንግዲህ እያስራቧቸው ምግብ በስነ ስርዓት አይሰጧቸውም። የሚጠቀሙትን ነገር ለሴት ልጅ አስፈላጊ ነው ተብሎ የሚታሰበውን ነገር ምንም ነገር አያደርጉላቸውም ማለት ነው። ያን ሁሉ ፈተና ያን ሁሉ ችግር አልፈው ረስ በቃ እሱን በቃ ሰርተን ለማግኘት ነው የመጣ ነው ግዴታ መስራት አለብን ብለው ስለሚያስቡ ብቻ ጸጥ ብለው ስራቸውን እየሰሩ ቆይተው አሁን ግን በጣም ሲበዛባቸውና በጣም በቃ ግፍ ሲበዛባቸው የወሰኑት ውሳኔ በጣም ያማል። ወላሂ ግጭት ፈጠሩ ማለት ነው። አስቡት እንግዲህ ለስንት ዓመታት እዛ company ውስጥ ተጨቁናችሁ፣ ተቸግራችሁ፣ ተበድላችሁ፣ ፈተና ደርሶባችሁ ያን ሁሉ ችላችሁ እየሰራችሁ መጨረሻ ላይ ግን በቃ ቤተሰቦቻችሁን ለመርዳት ይሁን ለራሳችሁ እንኳን የሚቸግራችሁን ነገር ለመግዛት ደሞዝ በምትጠይቁ ሰዓት የለም እየተባላችሁ እየተባላችሁ መጨረሻ ላይ ግን የሰራችሁት ነገር ሁሉ ካንቶ ሆኖባችሁ ከዛ ደግሞ በቃ ብር ማሰጡን ከሆነ አለበለዛ ወደ ሀገር አሳፍሩን ወይም ደግሞ ደሞዛችንን ስጡን በሚባሉ ሰዓት ደሞዝ የለም ኬት እናምጣላችሁ ይባላሉ። በዛን ሰዓት ምን ያደርጋሉ? እነዚህ የተጠራቀመውን የራሳቸውን ልብስም ይሁን ምን በቃ በሳት ነው ያጋሉት ማለት ነው። እዛ company ውስጥ በሳት ነው የለቀቁት company ውን ማን ነው ሰራተኞቹ ለምን ግጭት ፈጥረዋል። በቃ የደከሙትን እድሜ ልካቸው የደከሙትን ደሞዛቸውን ሲከለከሉ ምንድን ያደረጉት ያላቸው አማራጭ ግጭት ፈጥረው እሳት ነው የለቀቁ። ራስ በራሳቸው እሳት ለቀቁ ማለት ነው፣ እዛው company ውስጥ የሚደርስላቸው ስላጡ። ከዛ በኋላ ያንን ለማጥፋት የሚመጡ ሰዎችም ቶሎ አልደረሱላቸውም። በነገራችን ላይ እሳት እየተቀጣጠለ ነበረ። ሙሉ ቪዲዮን አላስገባሁትም። ባስገባውን ግን በጣም ነው የሚያሳዝነውና እናም ያንን ነገር ሁሉ አድርገው ከዛም ማንም ደርሶ ለችግራቸው ተጠያቂ እየጠየቀላቸው የለም። አስቡት እንግዲህ company ውስጥ ነው እህቶቻችን፣ ወላሂ ብዙ እህቶቻችን አእምሮ በሽተኛ ሆኖ የአእምሮ ጭንቀት ይዟቸው፣ በተለይ ደግሞ ሳውዲ አረቢያ ላይ ያሉ እህቶቻችን ወላሂ ላዚም እንደ ሳውዲ አረቢያ አዛኝ ሴት የለም፣ አዛኝ ስደተኞች የሉም ማለት ነው። እኛ ስደተኞች ወላሂ ላዚም ባለን ነገር ወደ ኋላ ብለን አናቅም። ለታመመውም፣ ለተቸገረውም፣ ለተጨነቀውም፣ ችግር ለደረሰበትም ምንደርሰው እኛ የአረብ ሀገር ሴቶች ነን ማለት ነው። እንደኛ ርህሩህ፣ እንደኛ አዛኝ፣ እንደኛ ተቆርቋሪ የለም ማለት ነው። ለአርቲስቱም፣ ለምኑም፣ ለትንሹም፣ ለትልቁም እየደረስን ግን ለእኛ የሚደርስልን አጥተን እየተቸገርን እየተበደልን እየተጮቀንን የምንኖረው እኛ የአረብ ሀገር ስደተኞች ናቸው ማለት ነው። ውጭ ሀገር ያሉት፣ ሌላ ሀገራቶች ላይ ያሉት፣ አሜሪካን የተለያየ ቦታ ያሉ ወንድሞችም ይሁን እህቶች የራሳቸውን ሕይወት አስተካክለው ዜግነት ተሰጥቷቸው በነፃነት ነው የሚኖሩት። ግን አረብ ሀገራት ላይ ያሉ እህቶቻችን ግን ፈተናዎቹን፣ ስቃዮቹን፣ መከራዎቹን ሁሉ እያሳለፉ ለቤተሰቦቻቸው እየተጨነቁ ያላቸውን እያካፈሉ መጨረሻ ላይ ግን ያላቸውን በጉልበታቸው ሰርተው ያገኙትን ንብረታቸውን ቤተሰቦቻቸውን አስቀምጡልን ብለው በሚሉ ሰዓት የሚያስቀምጥላቸው አጥተው ብዙ በቤተሰቦቻቸው ይከዳሉ፣ በባል ይከዳሉ። በቃ በሚያውቁት ባመኑት የሚከዱ እኛ የአረብ ሀገር ሴቶች ነን ማለት። ያን ሁሉ ግን ችለንም ይሄው እየተበደልን ነው የምንኖረው። እነዚህ አረመኔ company ዎች፣ እነዚህ ደላላዎች ደግሞ አላህ የስራቸውን ይስጣቸውና እህቶቻችንን በጥሩ ደሞዝ ነው የምትሰሩት፣ ጥሩ ነገር ነው የምታገኙት እያሉ እያታለሉ እያመጡ company ውስጥ እንደ ባሪያ አስቀምጠው አረብ ወይም ደግሞ ስራ የሚሰራለት አረብ ሲመጣ ደግሞ እንደ ባሪያ ይሸቅሉባቸዋል ማለት ነው። ሰርተውም እኮ በራሳቸው አይደለም የሚያገኙት። ሰርተው ያገኙትን እነሱ ተቀብለው ለነሱ የግማሽ ግማሽ ግማሽ ሰጥተው ነው እህቶቻችን እየጮቀኗቸው ያሉት። እና በተለይ ደግሞ እኔ በጣም በሚያሳዝ ያለነውስ እሺ፣ እዚህ ሀገር ላይ የመጣነውስ እሺ፣ እህቶች ኧረ ላለመምጣት ሞክሩ። ወላሂ በተለይ ሌላ ሀገራት ብትሄዱ ይሻላችኋል፣ ሳውዲ አረቢያ ከመምጣት ማለት ነው። ሳውዲ አረቢያ በቃ ቶሎ ለመግባትም በአየርም ይሁን እንዲሁም ደግሞ በውሃ በእግርም በቃ ቶሎ ለመግባት ቶሎ ለመሰደድ ቅርብ ስለሆነች ፈተናውን ስቃዩን አሳልፈው ሳውዲ አረቢያ መምጣት ነው የሚፈልገው። የትኛውም ሰው ሳይስ በቃ ብዙ ሰው በቃ ሳውዲ አረቢያ መምጣት ነው የሚፈልገው አብዛኛው ማለት ነው። ዱባይ እንኳን መሄድ አይፈልጉም። እና ይቅርታ እንቅልፍ መጥቶብኝ ነው ማለት ነው። እና ሌላ ሀገራት ላይ ሂዱ ሲባሉ ሳውዲ አረቢያ ነው የሚሉት። በቃ እኔ ወላሂ ላዚም አላህ አድርጎልኝ በሰላም ወደ ሀገሬ ብገባ አላህ ያሳካልኝና በሀገሬ አኑረኝ። ግን ሳውዲ አረቢያ ተመልሼ ይሁን እንኳን ተቸግሬ እንኳን በቃ ግዴታ ስደት መሰደድ እንኳን አለብኝ ብዬ ባስብ እንኳን ሳውዲ አረቢያ ላይ ተመልሼ እመጣለሁ ብዬ አላስብም በህይወቴ ማለት ነው። እንደውም እንዴት ሆኜ ልውጣ እያልኩ ይኸው አስራ ይዛኛለች። እና ወላሂ ነው የምላችሁ እንደ ስደት ያስጠላኝና እንደ ስደት የመረረኝ የለም። በተለይ እኮ ዱባይ ሀገር ላይ እንደውም ነጻነት አላችሁ። እንደውም እቃማ ካላችሁ እቃማችሁን በውጭ ሰርታችሁ የውጭ ስራ መስራት ትችላላችሁ። ሳውዲ አረቢያ ግን እኮ እስር ቤት እኮ ነው። አዎ ጥሩ ናት። በቃ ሰው ልጅ ወልዶ እንኳን መስራት ይችላል።
ባል አግብተሽ ከባልሽ ጋር ልጅ ወልደሽ ልጅሽን ይዘሽ። በነገራችን ላይ ወላሂ ሳውዲ አረቢያ በጣም ነው የምወዳት። እንደዚህ ስል ሳውዲ አረቢያን ምጠላት እንዳይመስላችሁ፣ በጣም ነው የምወዳት። ብዙ ነገሮችን አሳልፌባታለሁ፣ ጥሩንም ደጉንም መጥፎውንም ማለት ነው። እና አልቅሼባታለሁ፣ አዝኜባታለሁ። እና እስኪ like አድርጉት በነገራችን ላይ።